ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد. እና ትላንትና والعالم بعلمه لم يعملن እሱ ጋር ነበርና እስከዛ ድረስ ያልገባችሁ ካለ ያው እንግዲህም ለጥያቄ ክፍት ነው። ለጥያቄ ብቻ አይደለም ለማስተካከያም ጭምር ማለት ነው። ያው መጀመሪያ ላይ አልተናገርኩም። የተሳሳተ ነገር ካለ ዝም ብሎ ማለፍ አይቻልም። አሁን ስትሰሙትም ወይም ቆይታችሁ ስትሰሙት ቅርብም ያለ ሩቅ ያለ የተሳሳተ ነገር አይቶ ዝም ካለ የሚጠየቀው እሱ ነው በመጀመሪያ ደረጃ። ምክንያቱም ይሄ ኡማ ለየት የሚልበት አንዱ ትልቁ ኸይርያው ሙንከር አይቶ አያልፍም። የዚህ ኡማ መለያ ነው በጣም። አላህ Subhanahu Wa Ta'ala ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ነው ያሉት። ወልተኩን ሚንኩም ኡመቱን የድዑነ ኢለል ኸይር ብሏል። ከእናንተ መካከል የሆነ ሰው መኖር አለበት፣ በቃ ወደ መልካም የሚጠራ ከመጥፎ የሚከለክል። ስለዚህ ስህተት አይቶ ዝም ማለት አይቻልም። ይሄ ምንድነው? አማናን ምንድነው ማጉደል ነው። ከዚህ በፊት የቀረኸው ያወቅከው እኔ ደግሞ ያላወቅኩት ነገር ሊኖር ይችላል፣ የተሳሳትኩት ማለት ነው። ስለዚህ ያንን ብትደብቅ እኔን ፈርተህ ወይ ደግሞ እንዴት እባላለሁ ብለህ ማለት ነው ትጠየቃለህ። ስለዚህ ያልገባችሁን መጠየቅ፣ የተሳሳተን ማረም፣ ይሄ ነው መማማር ማለት ነው። ከዛ ውጪ ማንም ሁሉ የሚናገረው ትክክል የሆነ የለም። በቃ ሀቅ የሆነ ንግግሩ ይያዝለታል ለማንም፣ ሀቅ ያልሆነው ደግሞ ይመለስበታል። እንኳን ከኛ አይነቱ ትንንሽ ከትልልቆቹም ይሄ ነው። ስለዚህ ይሄን እንዳትረሱ ሁሌም። ወላ ይሕሰበና አሐዱን፣ ስለዚህ አንድም ሰው እንዳይገምት፣ አንድም ሰው እንዳያስብ ምንድነው እሱ አነ العلم غاية፣ ዒልም ማለት ግብ መስሎ እንዳይታየው ማንም። ዒልም ማለት ዒልም ግብ ማለት መጨረሻ ማለት ነው። የሚፈለገው መጨረሻ የሚፈለግ የመጨረሻ ነገር ግብ ወይም ጎል ተደርጎ የሚቆጠር እንዳይመስለው ማንም ሰው እንዳያስብ። ይሄ ዒልም የመጨረሻ ግብ አይደለም። የመጨረሻ ግባችን ዒልም አይደለም። ይሄ ማንም እንዳያስበው። በል አረ እንዲያውም العلم خادم العمل፣ ስራ እውቀት የተግባር ኻዲም ነው። ኻዲም ማለት እውቀት የሚፈልገውን ነገር የሚያስተካክል ማለት ነው። በዚህ ሂድ የሚልህ ጠምዘዝ ስትል አይ አይደለም ይሄ ነው የሚልህ ማለት ነው። እውቀት ማለት ኻዳምህ ነው። በተለይ የስራ ኻዳም፣ የስራ አስተናጋጅ፣ የስራ ስርዓት አስያዥ፣ ቅርጽ አስያዥ፣ መስመር የሚያስይዘው ምንድነው? ዒልም ነው። ለዛ ነው ትላንትና እንዳያችሁት ዒልም ማለት የነገራቶች ሁሉ አስል ነው፣ መሰረት ነው። እዚህ መሰረት ላይ ነው ሌላ ነገር የሚገነባው ብለናል። ስለዚህ እውቀት የዒልም ኻዲም ነው። ወልዐመሉ ጋየቱን፣ ስራ ነው ግባችን። ትልቁ ነገር የምንማረው ለስራ ነው። ወልዐመሉ ጋየቱል ዒልሚ፣ ስራ የእውቀት ግብ ነው። ፈለውላ العمل ለም ይጥለብ ዒልሙን፣ ፈለውላ العمل ስራ ባይኖር ኖሮ እውቀት የሚባል አይፈለግም ነበር። ለም ይጥለብ ዒልሙን አንድም ዒልም ማለት ነው። ወላ የዱንያ እውቀት በለው ወላ ሌላ እውቀት ስራ ከሌለው ዒልም ፋይዳ የለውም። እዩ እንግዲህ ከዚህ የምንረዳው ትልቅ ቁም ነገር አለ። ትላንትም የተነጋገርነው ነገር ሰዎች ዒልም ይዘዋል ብለህ እንዳትገረም ያ ዒልም ስራ እስካላሰራቸው ድረስ። ምክንያቱም የዒልሙ ፋይዳ አልገባቸውማ። የዒልሙ ፋይዳ ስለዚህ አንድ ሰው እውቀት ኖሮት በእውቀቱ ካልሰራበት ዋጋ የለውም። በል እንደውም የመጀመሪያ ተቀጪ እሱ ነው ብለናል ትላንት የቂያማ ቀን። ስለዚህ ዒልም ባዶውን ጋያ መስሎ ማንም እንዳይታየው መሆን ያለበት ምንድነው? ዒልማችን ከበስተጀርባው ስራ ሲያስከትል ነው ፋይዳ ያለው። አለበለዚያማ ቅጣት አለው እንደውም ትላንት እንደተነጋገርነው። ስለዚህ ይሄ ፈለውላ العمل አያችሁ ስራ ባይኖር ኖሮ ለም ይጥለብ ዒልሙን አንድም እውቀት አይፈለግም ነበር። እውቀት ምንም አያደርግም ነበር። በቃ ይሄ ነው ከእውቀቶች ሁሉ ትልቁ። ቁርአን እንኳን አይቀራም ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም ለዛ ነው اقرأوا القرآن واعملوا به አሉ። ቁርአንን ቅሩና ስሩበት አሉ እንጂ ዝም ብሎ እንደው ቁርአን እንኳ በመቀራቱ አጅር ያለው ቁርአን እንኳ እንደው ጋያው የመጨረሻ ግቡ ማንበብ ብቻ አይደለም። ጋያው ስራ ነው የሚፈለገው ከቁርአን እንኳ። ቁርአን በማንበቡ እንኳ አጅር አለው። ሌላማ ዝም ብለህ ብታነበው ኪታቡን ስላነበብከው ብቻ በአንድ ፊደል በ10 ፊደል ምናምን የሚባል ነገር የለም። ያ ነገር አንተን ጠቀመህ የሚባለው ጠቀመኝ የሚባለው እኔን ሲያሰራኝ ነው።
ይህን በደንብ አድርገን ማወቅ መቻል አለብን። አለበለዚያ እውቀት ብንከምረው ብንከምረው ዋጋ የለውም። ወለውላ العلم እውቀት ደግሞ ባይኖር ኖሮ ለም يطلب عمل ከሰው ልጅ ስራ አይፈለግም ነበር። አላህ ስሩ አይለንም ነበር እውቀት ባይኖር ኖሮ። ለዛ ነው አላህ Subhanahu Wa Ta'ala ስሩ ከማለቱ በፊት እወቁ አለን። ስሩ ከማለቱ በፊት እወቁ አለ። መልእክተኛውን ሰለላሁ ዐለይሂ ወሰለም መጀመሪያ ያስጀመራቸው اقرأ ብሎ ነው፣ አንብብ። ለዛ ነው ይሄ ኡመት ይሄ ኡማ የንባብ ይሄ ኡማ የዕልም ኡማ ነው። በዚህ ነው የተጀመረው። አላህ Subhanahu Wa Ta'ala ይሄንን ኡማ ያናገረው በመልእክተኛው ሰለላሁ ዐለይሂ ወሰለም አማካኝነት መጀመሪያ ምን ብሎ ነው? አንብብ ብሎ ነው። ይሄ ኡመቱል ቂራአ በቃ የማንበብ የመማር የዕልም ኡማ ነው ይሄ ኡማ። ስለዚህ ስራ ባይኖር ኖሮ አላህ አንብብ ተማር አይልም ነበር። ስለዚህ እውቀት አይፈለግም ነበር ስራ ባይኖር ኖሮ። ይሄ ነው። ስለዚህ وصدق ابن رشد حين قال ابن رشد المالكي ابن رشد ማሊኪ ነው። ይሄ بداية المجتهد ونهاية المقتصد የሚል ኪታብ አለው። ስፔናዊ ነው ወይም እቺ አንደሉስ የምትባለዋ በወቅቱ ማለት ነው ወደ አምስተኛው አካባቢ ክፍለ ዘመን የነበረ ዓሊም ነው። ምን ይላል? وصدق ابن رشد ابن رشد حين قال እንዲህ ባለ ጊዜ كان العلم አለ ነበረ እውቀት في الصدور እውቀት በደረቶች ውስጥ ነበረ ማለት በልብ ውስጥ ነበር አለ። እውቀት በፊት በልብ ውስጥ ነበረ። واليوم صار في الثياب ዛሬ ላይ ደግሞ በልብስ ሆኗል አለ። ምን ማለት ነው? ዒልም በደረት ሲሆን በውስጥ ሲሆን ስራ ያሰራል። ልክ ሐሰኑል በስሪ እንዳሉት ليس الإيمان بالتمني ولا بالتحلي ولكن الإيمان ما وقر في القلب وصدقه العمل። ለምን ረሱል ሰለላሁ ዐለይሂ ወሰለም ቀልብ የተስተካከለ ጊዜ ነገራቶች ሁሉ ይስተካከላል ብሏል። ሰዎች መስተካከል ሲፈልጉ ማስተካከል ያለባቸው መጀመሪያ ልባቸውን ነው። ኢዛ ሰለሐት ሰለሐ الجسد كله። ስለዚህ ልብን ያናገረ ዒልም፣ ልብ በሉ፣ ልብን ያናገረ ዒልም ማለት ቀልብ ውስጥ የተቀመጠ ዒልም ሰውነትን ሁሉ ያስተካክላል። ለዛ ነው መጀመሪያ እውቀት ምን ነበረ? በመጀመሪያው በሰሃቦች ዘመን ቀልብ ውስጥ ነበረ ማለት ቀልብን ያስተካክል ነበር ዒልሙ። የሚያናገረውም ቀልብን ነበር፣ የሚያፍዙትም ቀልባቸው ላይ ነው። ስለዚህ ቀልብ ከተስተካከለ ሌላው አካል ለመስተካከሉ አትጠራጠር። ለዛ ነው ዛሬ ላይ ግን አሉ አሁን ግን ዛሬ ላይ ዛሬ واليوم صار في الثياب ዛሬ ግን በልብስ ሆኗል አሉ። ምን ማለት ነው? ተሐሊ ሆኗል ማለት ነው። ሐሰኑል በስሪ ليس الإيمان بالتمني ولا ዝም ብሎ መዋብ ብቻ ዓሊም ዓሊም መምሰል ማለት ነው። ዓሊም መሆን ብቻ ዝም ብሎ ከላይ ነው እውቀቱ፣ ቀልቡ ውስጥ አልገባም፣ ስራ አላሰራውም። መዋብ ብቻ ማለት በዕልም መዋብ ማለት ነው። በቃ ዓሊም ነው፣ ይሄን ያክል ቀርቷል፣ ይሄን ያህል አውቋል፣ ይሄን ያህል ዒልም አለው ይካባል። በቃ እውቀቱ በጣም ክቦታል፣ ውበት አለው፣ የዕልም ውበት ማለት ነው። ቀልብ ውስጥ አልገባም። ለምን ቀልብ ውስጥ ቢገባ ኖሮ አትጠራጠሩ፣ ኢዛ ሰለሐት ሰለሐ الجسد كله። ቀልብ ከተስተካከለ ሰውነት ሁሉ ይስተካከላል። ዛሬ ሰዎች ዕልማቸው አልጠቅማችሁ ያላቸው ቀልባቸውን አላስተካከል ብሎ ነው ዕልሙ። እውቀታቸው አልጠቀማቸው ለዛ ነው። በቃ ዒልም አለው፣ ምናልባት ሲያነበንብ ትሰማለህ፣ ሐፍዟል ቁርአን እንደው ከመጀመሪያ እስከ መጨረሻው ሐዲስም እንደው የሚገርም የሚገርም ዒልም አለው። ግን ምናልባትም ያ ዒልም ምንም እንዳላሰራው የምታውቀው ማዓሲያ ላይ በጣም ደፋር ነው። ቢድዓ ላይ ሽርክ ላይ እያስተማረው ያለውን የቁርአን አንቀጽ ቀጥታ እዛው እየካለፈው ታገኛለህ። አላናገረውምና ዛሬ ተፍሲር የሚቀሩ ተፍሲር የሚያቀሩ ተፍሲር የጻፉ ጭምር ናቸው። የሚገርማችሁ የድሮ የኑህ ህዝቦችን ስራ የሚሰሩት የኑህ ህዝቦች ማለት የሳሊሆችን የሚያመልኩት የኑህ ህዝቦች ናቸው። መጀመሪያ እንደው አላህ Subhanahu Wa Ta'ala መልእክተኛ መላክ የጀመረበት ትልቁ ሽርክ የኑህ ህዝቦች ሽርክ ነው። ያ አይነት ዒባዳ ከነማን ይገኛል? በጣም ኪታብ ከሚጽፉ አዋቂ ነኝ ከሚሉ ትልልቅ ሰዎች ማለት ነው። እነ ሳሂቡል ቡርዳን እስቲ ተመልከት፣ እንዴት አይነት ግጥም እንዴት አይነት ንግግር እንደሚናገሩ ስለ ነብዩ ሰለላሁ ዐለይሂ ወሰለም። ዓሊም እኮ ነው። ዓሊም ተብሎ እንደው እንደ ዚክር የሚቆጠር ነው ኪታቡ ሁሉ፣ ኪታቡ እንደ ዚክር የሚቆጠር ከቁርአን ማንበብ ሁሉ ይበልጣል የሚባልለት አይነት ዚክር የሚጽፍ አይነት ሰው የኑህ ህዝቦችን ስራ ይሰራል ቁጭ ብሎ ዓሊም ነው ተብሎ ማለት ምክንያቱም ልቡን አላናገረም። ተሐሊ ብቻ ዓሊም ነው ዓሊም ነው ይካባል። እነዚህ ዑለማኡል ደውላ ወይም ይሄ ዓለም አቀፍ ሀገር አቀፍ የሚባሉ ሰዎች አሉ። ያ ዒልም ለነሱ ምንም ያላረገላቸው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። እኔ የተላኩበት ምሳሌ ብለው በምሳሌ ነው ያስረዱ። ልክ እንደ ዝናብ ነው፣ መሬትን የሚያገኝ ዝናብ ነው። እኔ ዒልሜ ይዤ የመጣሁት ዝናቡ ሆኖ ተቀባዮቹ ደግሞ እንደ መሬቱ ማለት ነው። በሶስት ነው የከፈሉት። አንደኞቹ ያንን ዝናብ ተቀብላ ቡቃያ የምታበቅል ሰዎችም የሚጠጡባት ምርጥ መሬት ነች። ለሰዎችም የምትጠቅም ፍራፍሬም ታበቅላለች፣ ግጦሽም ታበቅላለች። ለሰውም ቀለብ ለእንስሳትም ቀለብ ታበቅላለች። አንደኛዋ መሬት። እነዚህ ዑለሞች ናቸው፣ በእውቀታቸው የሰሩ ዑለሞች ማለት አውቀው ወረሱ ሚነል አንቢያኢ ከእውቀት የወረሱ ከነቢያቶች ከዛም የሰሩበት ማለት ነው። ሁለተኛው አይነት መሬት ደግሞ አለች። አሁን የእነዚህ አይነት ሰዎች ማለት ነው። ይወስዳል መሬቱ ያጠራቅማል፣ ለራሱ ወደ ውስጥ አያሰምጥም። ሰዎች ግን ይጠጡታል፣ ይጠቀሙበታል። የሚያበቅለውም ነገር የለም። ምክንያቱም ለራሱ ወደ ውስጥ አይጠቀምም፣ አያፈራም፣ ፍሬ አያፈራም። ውሃ ግን ይዛል። ሶስተኛው መሬት ደግሞ ጭራሽ ውሃ የሚባል ነገርም አይዝም፣ ደረቅ መሬት ነው። ይሄ አይነት ሰው ጭራሽ ከመልእክተኛው ሰለላሁ ዐለይሂ ወሰለም ወህይ ድርሻ የሌለው ያልሰማ ማለት ነው። መስማት የማይፈልግ ደግሞ አለ። አሁን መማርም አይፈልግ አለ። ስለዚህ ከሶስቱ ሚድነው ማን ነው ብለናል ትላንትና። መን አሕሰነ قد أحسن من انتهى إلى ما سمع አውቆ የሰራ ብቻ ነው የሚድነው። አውቆ ያልሰራም ዋጋ የለውም፣ ሳያውቅ የሚሰራም ዋጋ የለውም። ስለዚህ ከሁለቱም መሆን አይቻልም። ሁለቱንም ነው እንዳንሆን አላህ Subhanahu Wa Ta'ala ገይሪል መግዱብ የምንለው አላህን ጠብቀን የምንለው ዑለማዎች ናቸው ብለናል፣ በእውቀታቸው የማይሰሩ። ወለዳሊን የምንለው እነዛ አላህን በጀህል የሚያመልኩ እነሱን እንዳንሆን ነው። ከነዚህ ውጭ ያለው መንገድ ምን ይባላል? ሲራጠል ሙስተቂም፣ ሲራጥ አላህ ሲራጥ الذين أنعمت عليه اهدنا الصراط المستقيم صراط الذين أنعمت عليهم የምንለው አውቀው የሚሰሩ ሰዎች መንገድ ማለት ነው። ፋቲሃ ላይ አላህን የምንለው ማለት። ስለዚህ ይሄ ነው እና ምን አለ ወዕለም علمني الله وإياك ለማንኛውም እወቅ አላህ እኔንም አንተንም ትክክለኛ እውቀትን ያሳውቀንና እወቅ ይላል። አና አስለ العلم መሰረቱ የእውቀት ወልዓመሊ የስራም ስራና እውቀት አብረው መኖር እንዳለባቸው ተማምነናል። ነገር ግን የስራም ይሁን የእውቀት ዋና መሰረታቸው ግን ልታቅ የሚገባ አልኢኽላስ ኢኽላስ ነው። ኢኽላስ ነው። ኢኽላስ ማለት ለአላህ Subhanahu Wa Ta'ala ጥርት ያለ ዒባዳ የተነየተበት ስራ ማለት ነው። ኢኽላስ ይባላል። ከዛም ውጪ ኢኽላስ ሙታበዓም ላይ አለ። መልእክተኛውን ሰለላሁ ዐለይሂ ወሰለም ብቻ መከተል ማለት ነው። ኢኽላስ የሚባለው إخلاص العبادة لله وإخلاص المتابعة لرسول الله صلى الله عليه وسلم። ኢባዳን ለአላህ ብቻ ጥርት ማድረግ፣ መከተልን ለመልእክተኛው ሰለላሁ ዐለይሂ ወሰለም ብቻ ማድረግ። ስለዚህ የነዚህ ሁሉ መሰረት የእውቀትም ሆነ የስራ መሰረቱ ኢኽላስ ነው። በቃ በዚህ መንገድ ሲሆን ነው የምትል ነው። ፈየንበጊ ሊልዓሊም ያሉ የግድ ነው ለአስተማሪ ለአዋቂ አን የተከለመ ቢንየቲን በንያ ሊናገር ይገባዋል። ሲናገር ተናጋሪነቱን ሊያሳይ ወይም ደግሞ ሰዎች ላይ የበላይ መሆኑን ሊያሳውቅ ወይ መድረክ ለመያዝ ወይ ደግሞ ውስጥ የሚበቀላቸው ሰዎች ስላሉ እነሱ ሊጨፈጭፍ ሊሰድብበት አይደለም መሆን ያለበት። የአላህን Subhanahu Wa Ta'ala ፊት ፈልጎ ብቻና ብቻ ነው መሆን ያለበት። አላህ Subhanahu Wa Ta'ala እኛን ቀርቶ መልእክተኛውን ሰለላሁ ዐለይሂ ወሰለም ቁል هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وما أنا من المشركين وما أنا من المشركين ከሙሽሪኮች አይደለሁም በል ብሏቸዋል። ይሄ ይላል ሸይኹል እስላም ሙሐመድ ብን አብዱል ወሃብ። ልብ በሉ፣ ይሄ ይላል አላህ ከሙሽሪኮች አይደለሁም በል ሲላቸው ተንቢህ አለበት፣ ማሳሰቢያ። ለምን? ለኢኽላስ ማለት ነው። ዳዕዋ ሳረግ ሊላህ ብዬ ነው። በዳዕዋ እንኳን አላጋራም። በዳዕዋ ላይ ሽርክ አለ ታውቃለህ። ዳዒ ላይ ሽርክ አለበት። ያ ሽርክ ምንድነው? ሊላህ ብሎ ካልሰራው ስራውን አሻርኳል። በቃ ለሆነ ነገር ብሎ እየሰራው ነው፣ ወይ ለስሜቱ ነው፣ ወይ እልህ አለበት። ቅድም እንዳለ የሚበቀለው ሰው አለ፣ ረድ ማድረግ የፈለገው መስደብ የፈለገው ሰው አለ፣ ወይ ደግሞ የሆነ ጀማዓውን ማብዛት ይፈልጋል እሱ እንዴትም ብሎ። ይሄ ሰውየው የሚገርማችሁ ዳዒ ነው፣ ግን ሙሽሪክ ነው። ለምን? العمل إن لم يكن لله كان للهوى والنفس። ለአላህ ያልሆነ ስራ ሁሉ ለስሜት ለነፍስያ ነው የሚሰራው። በቃ ዋጋ የላቸውም። ለዛ ነው كم من الناس ስንትና ስንት ሰው አለ ይላል እዛው ሸይኹል እስላም ተይሚያ ሸይኹል እስላም መሐመድ ብን አብዱል ወሃብ لو دعا إلى الحق ይላል ምናልባት ቢጣራ እንኳን ወደ ሐቅ እንኳን ቢጣራ አለ وهو يدعو إلى نفسه እሱ እየተጣራ ያለው ወደ ማን ነው? ወደ ራሱ። ወደ ሐቅ እንኳን እየተጣራ እኮ ነው። ስለዚህ ይሄ በጣም አሳሳቢ ጉዳይ ነው። ተናጋሪዎች፣ ዳኢዎች፣ አስተማሪዎች ንያቸው ሊስተካከል ይገባል። ይሄኔ ስሜታዊ አይሆኑም። ይሄኔ እልህ ውስጥ አይገቡም። ይሄኔ ድንበር አያልፉም። ለአላህ ከሆነ ይሄኔ እልህ የገባው ንግግር እኮ ያስታውቃል። ትናንት ብያለሁ፣ ተነጋግረናል። የሰውየውን ተቅዋ የምትፈትሽበት አንዱ መሳሪያ ብለህ የሆነ ሰው የሚፈትሽበት አንዱ መሳሪያ ከላሙ ምላሱ ነው። ሰውየውን አላህን ፈሪ ነው አይደለም በምን ታውቀዋለህ? ልባና ነብኛ የምናነበው ልብ ውስጥ የበሰለውን ነገር ከምላስ ነው ብለናል ምንቀምሰው። ስለዚህ ምላሱ ላይ ተቅዋ ተቅዋ የሚሸት ንግግር የሚናገረው ለዓለሁ የተቀይ ባህሪ ነው። ሊያስመስል ቢችል እንኳን አንድ ቀን ይነቃበታል። ልብ በሉ፣ አስመስሎ አይኖርም እስከ መጨረሻው። አንድ ቀን ራሱ በምላሱ ይናገራል ማንነቱን፣ አፍረጥርጦ ይነግራል ማንነቱን ተደብቆበት ቢቆይም ለምን ያናገረዋል አላህ። አላህ ሁሉን ነገር ያናገር የለ እንዴ? الذي أنطق كل شيء ሁሉንም ነገር ማናገር የሚችለው ጌታ አላህ ስለራሱ ማንነት እንዲነግርህ ያደርገዋል እሱ ታገስ እንጂ። ስለዚህ ማንነቱ በተቅዋው ምንድነው በምላሱ ይለካልና በንያ ሊናገሩ ይገባቸዋል ዳዒዎች በተለይ ማለት ነው። ወሑስኒ ቀስድን በጥሩ ንያ ወሑስኑ ቀስድን ያማረ የሆነ አላማ ነው ሊኖራቸው የሚገባው። አላማቸው ምንድነው የዳዒዎች የተናጋሪዎች ካላችሁ መሆን ያለበት ኢራደቱል ኸይር ሊልገይር በቃ ለሰዎች መልካም መፈለግ ነው ንያው መሆን ያለበት። ዳዒ የሆነ ሰው ለሰዎች መልካም መፈለግ ማለት በቃ ቢቻል ቢቻል ሰዎች ከጀሃነም መንገድ ወደ ጀነት መንገድ እንዲመጡ የማድረግ። አላህ Subhanahu Wa Ta'ala መልእክተኛውን ሰለላሁ ዐለይሂ ወሰለም ልክ ለዓለማት እዝነት እንደላካቸው ማለት ነው። ረህመተን ሊልዓለሚን። በቃ እኛ መፈለግ ያለብን ወለው ምንጠላቸው ሰዎች ላይ ረድ እንኳን ስናደርግ አላማችን እንዲመለሱ መሆን ያለበት እንዲመለሱ እንጂ እኛ ሁጃ ቁመን እነሱን የጀሃነም አድርገን እኛ ጀነት የሚጠበን ይመስል ጀነትን ትንሽ አድርገን እነሱ ደግሞ እንዲወጡልን በቃ እንደምንም ብለው ብቻ ተናግረሃል አልተናገርክም አልቀረብህም እንዳይባል ፍርጥርጥርጥም አድርገህ ምንም አድርገህ እሱን ማባረር ከሆነ ንያህ ማለት ነው። ይሄ የመጨረሻ የመልእክተኛው ዳዕዋ አይደለም። ይሄ በምንም ተአምር ወለው ሰውየውን ብትሰድበው ሰውየውን ብታንቋሽሸው ብታስደነግጠው ቀስድህ መሆን ያለበት ሐቅን እንዲይዝ ነው። ሲመጣ ደስ ብሎ ነው መቀበል ያለበት እንጂ ሊጨንቃ አይገባም። የሚጠብ እንዳይመስል ጀነት ማለት ነው። ይሄ ንያ መኖር የለበትም። ንያችን ለሰዎች ኸይር መፈለግ የዳዒ ሰው ባህሪ ይሄ ነው። ይሄ ቀስድ መሆን ያለበት። ከዛ ውጭ አርፈ ቤተ ቁጭ ብትል ይሻላል። ማን ያስገድድሃል ባትናገር? ማን ያስገድድሃል ዳዕዋ ባታረግ? በቃ እንደ ማንኛውም ሰው ትኖራለህ። የባሰ አስተካክላለሁ ብለህ ሽርክ ውስጥ እንዳትገባ ማለት ነው። አላህ Subhanahu Wa Ta'ala ጠብቀንና። ስለዚህ ወቀድ ካነ ሰለፉ ነበሩ ከኛ በፊት የነበሩ ቀደምቶቻችን የጥሉቡነ العلم لله ለአላህ ብለው ነበር እውቀትን የሚፈልጉት። አላማቸው ይሄና ይሄ ብቻ ነበር። እስቲ እዚህ ቁጭ ያላችሁ ሁላችሁም ለምን እንደምትቀሩ አስቡ። መጀመሪያ ከራሳችሁ ጋር ተነጋገሩ። ለምንድን ነው የምትማረው? ለምንድን ነው የምትማሪው? ይሄንን ነው ማስተካከል ያለብን። ንያችን ማማር አለበት። ያ ምንድነው? ረፍዑል ጀህሊ ጀህልናን ከላይ ላይ ላነሳ عن نفسي وعن غيري ከራሴም ከዛ ከቻልኩም ከሌሎችም ሰዎች። ይሄ ነው አላማችን መሆን ያለበት። ጅህልናን መሐይብነትን ከላይ ላይ አንስቼ ልክ በመሐይብነት አላህን ከማምለክ በበሲራ በዕልም ላይ በእውቀት ላይ ሆኜ አላህን ለማምለክ ይረዳኛል የሚል ነው። ከዛም አልፎ ይሄን ከኔ ደግሞ ከተረፈ ሌሎች ያስተላልፋሉ። በዚህ ንያ ነው መማር ያለብን። አበቃ። ሰው ለመከራከር የበላይ ለመሆን አልቀራም እንዳይባል የቀራ ሰው ወንዱ የቀራ ለማግባት ሴቷም የቀራ ወንድ ፍለጋ ስልጣን ፍለጋ እነዚህ ሁሉ ዋጋቸውን እናያለን። አሁን እነዚህ ሁሉ ዋጋ የላቸውም፣ ልብ በሉ። ስለዚህ በዚህ ንያ ነው ምን ማድረግ ያለበት እውቀት መፈለግ ያለበት። ሰለፎች ነበሩ ፈነቢሉ ተጠቀሙ፣ አገኙትም፣ እውቀትን በትክክል አገኙት። ልባቸውን አናገረ። ቅድም እንዳለው ልባቸው ውስጥ ገባና ስራቸውን አስተካከለ። ወሳሩ አኢመተን ዩቅተዳ ቢሂም ሆኑም ኢማሞች አርአያዎች ዩቅተዳ ቢሂም ሰው የሚከተላቸው ሁሌም የሚመራባቸው ሆኑ። በቃ መመራት የፈለገ እነሱን ይከተል ተባለ። በቃ አላህ Subhanahu Wa Ta'ala ልክ እንደነሱ ካመናችሁ ተመርታችኋል አለ። የእነሱን መንገድ ውጪ ከካለፋችሁ ዋጋ የላችሁም አለ። ወተቢዕ መን አናበ ኢለይ ወተቢዕ ሰቢለ መን አናበ ኢለይ ይላል አላህ Subhanahu Wa Ta'ala። ወኢን አመኑ ቢሚስሊ ማ አመንቱም ቢሂ ፈቀድ ኢህተደው ይላል። የእነሱን መንገድ ተከተሉ። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان በቃ ሰው ሁሉ እንዲከተላቸው አደረገ አላህ Subhanahu Wa Ta'ala። ለምን እውቀቱ ዋጋ አለው እነሱ ጋርና ልባቸውን አናገረ በትክክል። ለምን ሌላ ነበረ እውቀትን የሚፈልጉት ለምንም አልነበረም። ያ በሆነ ኖሮ እኛንም ሐቂቃ ያስተካክለን ነበር። ግን ይህ ችግር አለ። ወልየውመ ዛሬ ላይ ግን يكثرون الكلام ሰዎች ንግግርን ያበዛሉ። مع نقص العلم ከእውቀት ማነስ ጋር እውቀት የላቸውም። የሚናገሩትን ነገር ምናልባት 10 ነጥብ ቢናገሩ ከአስሩ ብዙውን ስህተት ነው፣ ብዙውን ሙኻለፋ ነው ከቁርአንና ከሐዲስ።
ስለዚህ ከእውቀት ማነስም ጭምር ብዙ ይቀባጠራሉ፣ ብዙ ያወራሉ፣ ተረት ተረት ብዙ ሲያወሩ ነው የምሰማቸው። ወሱኤል ቀስዲ ከመጥፎም ንያ ጋር ነው ለዛው የሚያወሩት። ዳዒ ሆነዋል፣ ያስተምራሉ፣ ወለው ረድ ሊያደርጉ ይችላሉ። ወሱኤል ቀስድ ቅድም ያልነው መጥፎ ቀስድ ምንድን ነው? ከመጥፎ ቀስዶች መካከል አንዱ ቅድም ያልነው ተረፉ ዐለ ናስ ሰዎች ላይ የበላይ ለመሆን፣ انتصار النفس ራስን ምን ለማድረግ አሸናፊ ሆኖ ለማግኘት ማለት ነው። ላለመሸነፍ ሊሆን ይችላል። ወይ ደግሞ ዑለሞችን ለመከራከር ሊሆን ይችላል የሚማረው፣ ወይ ደግሞ ጃሂሎችን ሊያጠምበት ነው። ጃሂል ብዙ ሰው አለ፣ እሱን ጃሂሎችን ጠቅልሎ ወደ ራሱ ሊያደርግበት ይችላል፣ ተከታይ ሊያበዛበት ማለት ነው። ወይ ለስልጣን ፈልጎ ስልጣን ፍለጋ ሊሆን ይችላል። ቅድም እንዳልነው ብዙ ነው አላማው። ስለዚህ ዛሬ ካላም ያበዛሉ፣ አንደኛ ያለ እውቀት፣ ሁለተኛ በመጥፎ ንያ። ይሄ የበዛ ነው። እነዚህ ሰዎች ታዲያ አላህ Subhanahu Wa Ta'ala ጋር ዋጋ የላቸውም፣ ከሳሪዎች ናቸው። ረሱል ሰለላሁ ዐለይሂ ወሰለም የተናገሩት አንድ ሐዲስ አለ። እሱን ተናግረን ወደሚቀጥለው እንሄዳለን ኢንሻአላሁ ተዓላ። አሳሳቢ ጉዳይ ስለሆነ ነው ብዙ ከምንማረው ይሄ አስፈላጊያችን ነው። አቡ ሁረይራ ረዲየላሁ ዐንሁ አንድ ያወራው ሐዲስ አለ። ሐዲሱን አቡ ሁረይራ የሚገርማችሁ ከማውራቱ በፊት ጥያቄ ተጠይቆ ነው። አቡ ሁረይራን አንድ ሐዲስ ንገረኝ ይለዋል። ከሌላ አካባቢ ወደ መዲና የመጣ ሰው እነግርሃለሁ ብሎ ለመናገር ገና እንደጀመረ አቡ ሁረይራ ራሱን ይስታል። ሶስት ጊዜ ራሱን ስቶ መጨረሻ ላይ እንደውም ወድቆ ተነስቶ ነው ያወራው ይሄን ሐዲስ መናገር አቅቶት ማለት ነው። እና አቡ ሁረይራ ረዲየላሁ ዐንሁ እኔና መልእክተኛው ሰለላሁ ዐለይሂ ወሰለም ብቻ ሆነን ይላል፣ ማንም ሳይኖር በአንድ ቤት ውስጥ እዚህ ቤት ውስጥ የነገሩኝን ነገር ልንገርህ ይላል። ምን አለ? ምንድነው እሱ? ሐደሰኒ ረሱሉላህ ሰለላሁ ዐለይሂ ወሰለም ይላል አቡ ሁረይራ አላህ ተባረከ ወተዓላ አላህ Subhanahu Wa Ta'ala ኢዛ ካነ የውመል ቂያመቲ የቂያማ ቀን በሆነ ጊዜ ነዘለ ኢላ አህሊል ቂያመቲ ወደ ቂያማ ሰዎች ይወርዳል አለ አላህ Subhanahu Wa Ta'ala ይወርዳል። ነዘለ ኢላ አህሊል ቂያመቲ አላህ Subhanahu Wa Ta'ala ይወርዳል። ኑዙለ የሊቁ ቢጀላሊሂ ወዐዘመቲሂ አላህ ለራሱ እንደሚገባው እንደሚሆነው ይወርዳል የቂያማ ቀን። ይሄንን እናምናለን። ሊየቅዲ በይነሁም በመካከላቸው ሊፈርድ ነው የሚወርደው አላህ ይመጣል። ወኩሉ ኡመቲን ጃሲያ ሁሉም ሰው ይንበረከካል። የሚንበረከከው ጀሀነምንም ሲያይ ነው ሰው ወለው ነብይ አይቀርም። ጀሀነም እያጓራች በምትመጣ ጊዜ የሰው ልጆች ሁሉ ይንበረከካሉ። የሰው ልጆች አጠቃላይ فأول من يدعى به መጀመሪያ የሚጠራ ሰው አለ የዛን ቀን ረጁሉን አንድ ሰው ነው። ጀምዐ القرآن ቁርአን ያፈዘ ሰው ነው። ቁርአን ሐፍዟል መጀመሪያ። ወረጁሉን ቁቲለ ፊ ሰቢልላህ አንድ ሰው ደግሞ አለ በአላህ መንገድ የሞተ ሰው ነው። በአላህ መንገድ ሸሂድ የሆነ ማለት ነው። ወረጁሉን ከሲሩል ማሊ አንዱ ደግሞ በጣም ብዙ ገንዘብ ያለው ሀብታም ነው። እነዚህ ሶስት ሰዎች ይጠራሉ። ወረጁሉ ፈየቁሉ ላሁ ሊልቃሪኢ ለቃሪኡ እንዲህ ይለዋል ለሐፊዙ ማለት ነው። ቁርአንን ያሐፈዘ ቁርአንን የቀራ ዓሊም ደረጃውን ታውቃላችሁ እናንተ። አለም ኡዐሊሙከ አላስተማርኩህም ይላል አላህ። ማ አንዘልቱ ዐላ ረሱሊ መልእክተኛዬ ላይ ያወረድኩትን አላስተማርኩህም ይለዋል። ቃለ በላ ያ ረቢ አዎ አስተምረኸኛል፣ አሳውቀኸኛል። እንዴት አላህ ይላል። ቃለ ፈማዛ ዐሚልተ ፊማ ዐሊምተ ይለዋል። እሺ ባወቅከው ምን ሰራህበት ሲለው አላህ ምን ይላል? ቃለ ኩንቱ አቁሙ አና አለይሊ ወአና አነሃሪ ነበረ ቀንም እቆምበታለሁ ሌሊትም እቆምበታለሁ አለ። ቀን እሰራበታለሁ ሌሊት ሰግድበት ነበረ። ምን ባረኩት በተማርኩት ነገር ማለት ነው። ፈየቁሉ ላሁ ለሁ ከዘብተ አላህ ውሸትህን ነው ይለዋል። ሰርቷል ግን ዋሸህ ይለዋል የሰራውን ስራ። ወተቁሉ الملائكة كذبت መላኢካዎችም ከጎን አዎ ዋሽተሃል ይሉታል። ወየቁሉ ላሁ ለሁ አላህ ለሱ ይላል በል አረድተ አን ዩቃለ ፉላኑን ቃሪኡን አረ የፈለግከው አንተ ፉላን ቃሪ ነው ቀሪ ነው እንድትባል ነበር። አንተ ዱንያ ላይ የፈለግከው ይሄን ነበረ፣ ፉላኑን ቃሪኡን እንድትባል ነበረ ይሄንን የስሰራ የነበረው። ፈቀድ ቂለ ዛከ ይሄ ደግሞ ተብሎልሃል። ይሄንን አግኝተህ የለ እንዴ ዱንያ ላይ የፈለግከው ያን ነበር፣ ይሄን ደግሞ ዱንያ ላይ አግኝተሃል። ወዩእቲ ቢሳሒቢል ማሊ ሀብታሙን አላህ Subhanahu Wa Ta'ala ያመጣዋል። ፈየቁሉ ለሁ አላህም እንዲህ ይለዋል አለም ኡወሲዕ ዐለይከ ሐታ ለም አድዐከ ተሕታጁ ኢላ አሐድን እንደው ሰፊ አድርጌ ገንዘብ አልሰጠሁም ነበር አንድ ሰው እንኳን ማትከጅል ያህል ሰው ካንተ የሚፈልግ እንጂ አንተ ከሰው እንደማትፈልግ ከሰው እንዳትፈልግ የሰው እጅ እንዳታይ አላረኩህም ነበር ይለዋል አላህ Subhanahu Wa Ta'ala። አዎ በላ ያ ረቢ ይላል። ትክክል ነህ ጌታዬ ሰጥተኸኝ ነበር ንብረት። ፈማ ዐሚልተ ፊማ አተይቱከ እሺ በሰጠሁህ ነገር ምን አደረክ ሲለው ቃለ ኩንቱ አሲሉ ረሒመ ወአተሰደቁ ይሄው ዝምድና ቀጥል ነበር። ብር ትልቁ ዓላማው ይሄ ነው። ዝምድና ትቀጥልበታለህ፣ ለአላህ Subhanahu Wa Ta'ala በአላህ መንገድ ላይ ሰደቃ ታወጣበታለህ። ይሄን አረግ ነበር ይላል። ሰጪ ነው በጣም።
فيقول الله له كذبت፣ ውሸትህን ነው ይላል አላህ። ይሄንን ሰጥቷል እኮ፣ የሚገርመው እዩ፣ ሰርቷል ግን አልሰራህም ነው የሚባለው። እንዲህ አልሰራህም ውሸትህን ነው ይባላል። وتقول الملائكة كذبت፣ መላኢኮቹም እንደዚህ ዋሸ ይሉታል። ويقول الله له፣ አላህ Subhanahu Wa Ta'ala ለሱም እንዲህ ይለዋል፣ بل أردت أن يقال فلان جواد፣ እንዲህ አረ እንደውም አንተ የፈለግከው እከሌ እኮ ለጋስ ነው እንድትባል ነበር። ለጋስ ነው አረ እንድትባል የነበረው። فقد قيل ذلك፣ ይሄ ደግሞ ለአንተ ተብሎልሃል። እከሌ ሰጪ ነው በጣም ሲባል ሲነገርልህ ነበር። ስምህ ከፍ ብሎ የለ በሰጪነትህ ይሄን አግኝተህ ነበር። ሰደቃ ማለት ልብ በሉ፣ ሰደቃ ማለት በጣም ትልቅ አጅር ያለው ነው። ረሱል ሰለላሁ ዐለይሂ ወሰለም የጀሃነምን ጉዳይ አንስተው መጠበቂያ ሰደቃን ነው የሚሉት። በቃ ሰደቃን ተጠበቁ እባካችሁን፣ اتقوا النار ولو بشق تمر ነው የሚሉት። እሳትን እንደው በተምር እንኳን ቁራጭ እሳትን መከላከል ይችላል ሰደቃ። تطفئ النار፣ እሳትን ታጠፋለች። ይሄ ሰውዬው ውሸትህን ነው ይባላል። ويؤتى بالذي قتل في سبيل الله፣ በአላህ መንገድ የሞተው ደግሞ ይመጣና فيقال له فيماذا قتلت፣ በምን የተገደልከው ይባላል። فيقول أمرت بالجهاد في سبيلك፣ በአንተ መንገድ እኔ አላህ ጂሃድ في سبيل الله ታዞ የለ እንዴ? የሙጃሂድ ደረጃ የሸሂድ ደረጃ እኮ፣ ሸሂድ ማለት ማንም ሞቶ መመለስን አይመኝም። ሸሂድ ግን ሞቶ ዱንያ ላይ እንደገና ተመልሶ ሸሂድ መሆን ይመኛል። ምክንያቱም የሸሂድን ደረጃ ሲያዩ ማለት እንደገና ተመልሼ ሸሂድ ልሁን ይላል። ስለዚህ ይሄንን አደረግኩኝ ይላል። فقاتلت حتى قتلت፣ ተጋደልኩኝ ይኸው እስከምሞት ድረስ ይላል። فيقول الله له كذبت وتقول له الملائكة كذبت፣ መላኢኮችም እንደዛው ይሄንንም ሰው ውሸትህን ነው ይሉታል። ويقول الله له بل أردت أن يقال فلان جري፣ አረ እንዲባል ፈልገህ ነበር እከሌ ጀግና ነው እንድትባል ነበር። ዱንያ ላይ ጀግንነት ተመስክሮልሃል። وقد قيل ذاك፣ ይሄ ደግሞ ተብሎልሃል። ከዛም ይላሉ ثم ضرب رسول الله صلى الله عليه وسلم على ركبته ይላል አቡ ሁረይራ። ከዛም ነብዩ ሰለላሁ ዐለይሂ ወሰለም አለ አቡ ሁረይራ ይሄን ከነገሩኝ በኋላ በጉልበታቸው ተንበረከኩ አለ። የነገሩት ያለውን ነገር የበልጥ አጽንኦት እንዲሰጠው አቡ ሁረይራ በጉልበታቸው ተንበረከኩ አለና ከዛም فقال يا أبا هريرة፣ አንተ አባ ሁረይራ አሉኝ ይላል። أولئك الثلاثة أول خلق الله تسعر بهم النار يوم القيامة፣ እነዚህ ማለት የመጀመሪያ አላህ Subhanahu Wa Ta'ala ፍጥረታት ናቸው እሳት በእነሱ መቀጣጠል የምትጀምር አሉት። ገጣሚው ከዚህ በፊት ያለውን ታስታውሳላችሁ። العالم بعلمه لم يعملن ያለው፣ በእውቀቱ የማይሰራ ዓሊም የመጀመሪያ እሱ وهو معذب قبل عابد الأوثان ያለው እሱ ነው። ጣዖት አምላኪ ሳይቀጣ በፊት እሱ ነው የሚቀጣ። ስለዚህ ስራችን ንያ ከሌለው የፈለገውን ያክል ይግዘፍ ኢኽላስ ከሌለው። ስለዚህ መሆን ያለበት ለማን ነው? ለአላህ Subhanahu Wa Ta'ala ብቻ ነው። ይሄንን ሐዲስ የሚገርማችሁ ሙዓዊያ ኢብኑ አቢ ሱፊያን በተነገረው ጊዜ አለቀሰ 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 ይላሉ። አለቀሰ። እንደውም ሰዎቹ በዙሪያ ያሉት ይሄን ሐዲስ ያወራው ሰውዬው ምን ነው ባያወራ እስክንል ድረስ ይላሉ። በቃ ይሄ ሰውዬው ሊሞት ነው እስክንል ድረስ። ከዛም በኋላ ሙዓዊያ የተወሰነ ከቆየ በኋላ እሱም አንሰራራ፣ አልሞተም። ፊቱን ከጠራረገ በኋላ ምን አለ? وقد صدق الله ورسوله፣ በእርግጥ አላህና መልእክተኛው ትክክል ተናግረዋል አለ። ከዛም የቁርአን አንቀጽ አነበበ። እነዛን من كان يريد الحياة الدنيا وزينتها نوف إليهم أعمالهم وهم فيها لا يبخسون ያለውን ማለት ነው። እነዛ የዱንያን ህይወት የሚፈልጉ በስራቸው በመልካም ስራቸው ዱንያ ላይ እንሰጣቸዋለን ብሏል አላህ። የምንፈልገውን ያክል ለፈለግ ነው እነሱ አይቀነስባቸውም አለና መጨረሻ ላይ أولئك الذين ليس لهم في الآخرة إلا النار አለ። እነዚህ ማለት እኮ አኸራ ላይ ምንም የሌላቸው ናቸው፣ ምን እንጂ እሳት እንጂ። ይህንን የቁርአን አንቀጽ አነበበ። ስለዚህ እኔ እናንተንም እኔንም አደራ ምለው ስራችን ሊያንስ ይችላል። በተለይ በስራችን መጀመሪያ ገና የሆነ ስራ ውስጥ ስንገባ በፊት ማሰብ ያለብን ይሄንን ስራ ለማን ብዬ ነው የምሰራው? ለማን ነው ቁጭ ያልኩት? አሁን ለማን ነው የምማረው? ለማን ነው የማወራው? ለማን ነው እየለፋ ያለው? ለማን ነው ረድ እያረክ ያለው? ረድ ስታረግ ስለምን ብለህ ነው? ይሄንን ሁሌም ብንፈትሽ ስራችን ትንሽም ብትሆን ሚዛን ይደፋል ነገ ቂያማ ቀን። አለበለዚያ ግን ወላሂ አላህ Subhanahu Wa Ta'ala ቅንጣት እንኳን ብናጋራ ሌላ ነገር ከፈለግንበት አይቀበልም። ሞቁ ይሄንን ልናቅ ይገባል። ለምን ምን ብሏል አላህ Subhanahu Wa Ta'ala? من عمل عملا أشرك معي فيه غيري تركته وشركه ያለው። በቃ የሆነን ስራ ሲሰራ ከኔ ውጭ ያለን አካል ካሰበበት አለ ከነየተ፣ ቅድም ያልነው ስልጣን ይሁን የዱንያ ጌጣጌጥ ይሁን ምንም ምንም ብቻ ይሁን እኔ ስራውን ትቼዋለሁ፣ ምንድነው ሽርኩንም እሱንም ትቼዋለሁ አለ። ስራውን አላለም አለ። በጣም የሚገርመው ተረክቱሁ ወሽርከሁ አለ። የሰራው ስራ ጠቅላላ ሽርክ ተብሎ ተጠራ። በቃ ለምን መጀመሪያ እኮ ኢባዳ ነበር።
ከዚያው ነገር ስለቀላቀለበት አላህ تركته وشركه አለ። ስለዚህ እኛ ለነፍስያችን ልንነግራት የሚገባው ምንድን ነው? رضا الناس غاية لا تدرك። ሰው እንደሆነ አስደስተህ አስደስተህ አትጨርሰውም እኮ። አንዴ የምታስደስተው ነገ ይከፋብሃል። ይሄ እናንተን ሁሉ ላስደስት ብዬ ባወራ ግማሻችሁ ደግሞ ልትቀየሙ ትችላላችሁ። ነገ ደግሞ ላስቀይማችሁ እችላለሁ። መቼም አላገኘውም ልባችሁ። ሰው አስደስተህ አስደስተህ እኮ አትዘልቀውም። የሚገርመው ስለዚህ رضا الناس غاية لا تدرك رضا الله غاية تدرك። አላህን ደግሞ ማስደሰት ያው ይደረስበታል፣ ይቻላልም። አላህን ማስደሰት ሰው ማስደሰት አይቻልም። ስለዚህ ለሰው ብለን መስራት የለብንም። ዱንያ ያው ዱንያ ነች። ومن ذلك ስለዚህ ከዚህ አሁን ከነገርኩህ ነገር ይላል يتلخص لدينا እኛ ጋር እንግዲህ ይጠቃለላል። تلخص ማለት ጠቅለል ተደርጎ ይመጣል። أن العلم እዚህ አሁን ስናጠቃልለው ማለት ነው። أن العلم لا بد أن يعمل به በቃ እውቀት የግድ ነው ሊሰራበት ይገባል። وأن العمل ደግሞ ስራ ደግሞ ينبغي له من العلم ስራ ደግሞ ምን ጊዜም እውቀት ያስፈልገዋል። ያለ እውቀት አይሰራም። ይህንን ልታቅ ይገባው ሲጠቃለል። ولا بد لهما من الإخلاص ለሁለቱም ደግሞ የግድ ነው ኢኽላስ አለ። ያለ ስራ እውቀት የለም፣ ያለ እውቀት ስራ የለም። ሁለቱም ደግሞ ኢኽላስ ያስፈልጋቸዋል ነው ባጭሩ። ولا بد لهما من الإخلاص فنسأل الله التوفيق አላህን سبحانه وتعالى ለእነዚህ ነገሮች መገጠም አላህን እንጠይቀዋለን። ለዕልምም ለዐመልም والإخلاص እንደዚሁም ለአላህ ብለን እንድንሰራም አላህን سبحانه وتعالى እንጠይቀዋለን። ብናጋራም ሳናቅም ሳናቅ አስመስለን ከሆነ ሳናቅ ለሰው ሰርተን ከሆነ አላህ ይህን እንዲምረን አላህን ለዛ ነው አላህን ዱዓ ስናረግ ስንለምነው በሽርክ ጉዳይ ምን እንላለን? اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم እንላለን። ያ አላህ እኔ ሆን ብዬ ምን ሳላቅ አንተ ላይ እያወቅኩኝ አንተ ላይ ከማጋራት በአንተ እጠበቃለሁ። ይሄ ከባድ ወንጀል ነው። እንደው ሳላቅ ግን ያጋራሁት ካለ ምህረትን እለምናለሁ። ሳላቅ የሆነ ነገር ፈልጌበት የሰራሁት ስራ ሊኖር ይችላል። ያንን ነው የምንለው አላህ Subhanahu Wa Ta'ala። ስለዚህ አላህን ጠይቀዋለን ነው። قال أبو عبيدة معمر بن المثني አቡ ዑበይደተ ማዕመር ኢብኑ ሙስኒ ምን ይላል? من أراد أن يأكل الخبز የፈለገ ሰው መብላት ዳቦን بالعلم በእውቀት ዳቦ መብላት የፈለገ ማለት ሆዱን መብላት የፈለገ በዱንያ ላይ ጥቅማ ጥቅምን የፈለገ فلتبكي عليه البواكي አልቃሾች ሁሉ ለሱ ያልቅሱለት አለ። ማለት ወየው ጉዱ ማለቱ ነው። በቃ አልቃሽ ሁሉ ያልቅስለት ማለት ይሄ ሰው ከስሯል፣ ዋጋ የለውም። ይህንን የሚያክል ጀነት የሚፈለግበት ጀነት እኮ ነው የሚፈለገው በዕልም በሱ የዱንያን ዳቦ የዱንያን እንጀራና ዳቦ ጥቅማ ጥቅም የፈለገበት በቃ ዋጋ የለውም። ይሄ ከሰረ ማለት ነው። የመጨረሻ ደካማ ሰው ነው። ደካማ ይለቀስለት ይገባል ማለት ነው። ስለዚህ ይሄንን ይላል ነው። ወፊል ኺታሚ በመጨረሻም አተወጀሁ ኢለላሂ ተዓላ ወደ አላህ Subhanahu Wa Ta'ala ፊቴን አዙራለሁ ወይም አላህን ከጅላለሁ ማለት ነው። ቢአን የተቀበለ ሚና هذا العمل ይሄንን ስራችንን አላህ እንዲቀበለን ወየጅዐለሁ እንዲያደርገውም ናፊዐን ለና ለኛም ጠቃሚ ስንማርም ስናሰራጭም ኪታቡን ስንበትንም ስናስተምርም ለሁላችንም ወሊልሙስሊሚን አጅመዒን ለሙስሊሞች ጠቅላላ ጠቃሚ እንዲያረጋት ይችል አላህ እንለምነዋለን። ወአን የጅዚያ እንዲመነዳም መን ቃመ ዐላ هذا العمل በዚህ ስራ ላይ ኪታቡን በማሰራጨትም ይሁን በመበተንም በማስተማርም በማመቻቸትም በምንም ብቻ እንደው ኑ ቂራት አለ ብሎ እንኳን በመጥራትም ስራ ላይ ተሳተፈ ያገኛል። ይህንን ዱዓ ኢንሻአላህ አላህ እንዲከፍል أن يجزي من قام على هذا العمل خير الجزاء አላህ ኸይር ጀዛው እንዲከፍለው። وآخر دعوانا أن الحمد لله ይላል። كتبها ሙሐመድ ኢብኑ ኢብራሂም ኢብኑ አብዱልዓዚዝ ይላል። ምናልባት አንዳንዶቻችሁ መግቢያው ከዚህ ሊለይ ይችላል። ኢንሻአላሁ ተዓላ አየውና ነገ ወይም ሌላ ቀን የእናንተን መግቢያ ደግሞ እናያለን። እንግዲህ ኪታቡ ላይ ብዙ የኪታቡ መግቢያ ላይ ብዙ አንቆይም ብያችሁ ነበር። የኪታቡ አዘጋጅ ሸኹል በርባሃሪ ኢማም አልቁድዋ ሼኹል ሐናቢላ ሐንበሊ የሆኑ ሼኽ ናቸው። ያው እዚህ ላይ ስማቸው አለ። وكبيرهم في عصره በዘመኑ በጣም ታላቅ የሚባል ሼኽ ነው። ይሄ አቡ ሙሐመድ ሐሰን ኢብኑ ዓሊ ኢብኑ ኸልፍ ኢብኑ ኸለፍ አልበርባሃሪ ይባላል ስሙ። ይሄ ያው በርባሃራ የምትባል አካባቢ ነች ኒስባው። ለምንድን ነው ከተባለ ይሄ ስም የተሰጠው ከመድኃኒት ነው ይላሉ። እቺ ወደ ህንድ የምትሄድ መድኃኒት ነበረች፣ የዛች ስም ነው በርባሃር የምትባለው ይላሉ። ያው ስሙ ሸኹል በርባሃሪ ይባላል። ሙሐመድ ስሙ ያው እዚህ ላይ አለ። አቡ ሙሐመድ ሐሰን ኢብኑ ዓሊ ነው። ሐሰን ነው ስሙ ኢብኑ ዓሊ ይሄ ነው።
ሌላኛው ከመሻይኾቹ መካከል ያው የተጠቀሱ አሉ። አብዛኞቹ ኢማሙ አህመድ ደረሶች ናቸው ብለናል። የዚህ ሸኽ አስተማሪዎች የኢማሙ አህመድ ተማሪዎች ናቸው። አስሐቡ ኢማም አህመድ ናቸው። ሌላኛው ያው ከተማሪዎቻቸው መካከል ብዙ አሉ። ከነዛ መካከል እዚህ ላይ ኢብኑ በጣህ ይጠቀሳል። ካስተማሯቸው ሁሉ ኢማም ኢብኑ በጣህ የታወቀ ነው። ከነሱ መካከል ዋነኛ የሚጠቀስ ነው። ዑለሞች ስለሱ የተናገሩትም ብዙ ነገር አለ፣ እዚህ ላይ ታገኛላችሁ። ኢብኑ ከሲርን፣ ኢብኑ አቢ ያዕላን እነዚህን ማየት ትችላላችሁ። ዙህዱ እጅግ በጣም ዛሂድ፣ ዱንያን ችላ ባይ የነበረ ሰው እንደነበረ ይነገራል። ሸኹል በርበሃሪ رحمه الله تعالى የሚታወቅበት ደግሞ አንድ ነገር ነበረ። በጣም ሱናን አጥብቆ በመያዝ ሰዎችን በጣም መካሪ፣ በጣም እጅግ በጣም ሐሪስ ነበር ለዚህ ይላሉ። በሙብተዲዖች ላይ ደግሞ በቢድዓ ሰዎች ላይ መጨረሻ ሸዲድ ነበር። ከእስልምና በመከላከል እስልምና ውስጥ ሰርጎ ገብ አመለካከቶች እንዳይገቡ በማድረግ በቃ የታወቀ ትልቅ የሆነ ዙሁድ የነበረው ታላቅ ኢማም ነው ይላሉ። ይህንን ብለን ወደ ዋናው የኪታቡ ክፍል እንገባለን ኢንሻአላሁ ተዓላ። قال البربهاري رحمه الله تعالى፣ ኢማሙ አልበርበሃሪ አላህ ይዘንለትና እንዲህ ይላል። ምን አለ? الحمد لله الذي هدانا للإسلام። ኢማሙ አልበርበሃሪ መጀመሪያ ግቡ መትኑ ላይ ተገናኝተናል አይደል? ተገናኘን። قال البربهاري رحمه الله تعالى፣ ኢማሙ አልበርበሃሪ እንዲህ ይላል አላህ ይዘንለትና الحمد لله ምስጋና በአጠቃላይ ለአላህ ነው። الذي هدانا للإسلام ያ ለእስልምና የመራን የሆነ አምላክ ማለት ነው። ይሄ ትልቁ ኒዕማ አላህ እኛ ላይ የዋለው ውለታ ነው። አላህ እኛ ላይ ትልቅ ውለታ አለው። እሱም እስልምና ላይ መመራታችን ነው። ወማ علينا ومن علينا به በዚህም እኛ ላይ አላህ Subhanahu Wa Ta'ala መነ علينا ችሮታውን የዋለልን ማለት ነው። አላህ ትልቅ ችሮታውን የዋለልን የሆነ በምን? በእስልምና ማለት ነው። እስልምናን በመሰጠታችን በጣም ትልቅ ችሮታ ተብሎልናል። ትልቅ ውለታ አለ። ይህንን አላህ ኒዕማ ብሎ ጠርቶታል። ወአኽረጀና ያወጣንም የሆነ ፊ ኸይር الኡመቲ ከኡማዎች በኸይር በሆነ ኡማ ውስጥም ያወጣን ማለት በኸይር በሆኑትም ኡማዎች ውስጥ ትልቅ በሆነው በላጭ በሆነው ማህበረሰብ ውስጥም ያኖረን የዛ አካል ያደረገን የሆነም አላህ Subhanahu Wa Ta'ala ታላቅ የሆነ ምስጋና ይገባዋል ነው። በላጭ በሆነው ማህበረሰብ ውስጥም አላህ Subhanahu Wa Ta'ala ስላኖረን አላህ እናመሰግነዋለን። አስለን ብለናል ትላንትና ሐምድ የሚባለው ምስጋና የሚባለው ነገር አላህ ውለታ ዋለልንም አልዋለልንም ሁሌም ተመስጋኝ ነው አላህ። በቃ ላ የተዓለቁ ቢልመካኒ ወዘማን ብለናል። የአላህ ምስጋና ሁሌም ነው። አልሐምዱሊላህ الذي خلق السماوات والأرض አልሐምዱሊላህ ሁሌም ለአላህ ምስጋና የተገባው ነው። ስለዚህ አላህ ይሄን ደግሞ ማድረጉ ለኛ ተጨማሪ ነገር ነው፣ ተጨማሪ ነገር ነው። ስለዚህ እናመሰግነዋለን በጣም። ወአኽረጀና ፊ ኸይር ኡመቲን በበላጭ ኡማ ውስጥ ነው ያደረገን አላህ። ይሄ ኡማ ኸይርያው ብለናል ቅድም። ኸይርያው ምንድነው? أمر بالمعروف نهي عن المنكر ጋር በጣም የተቆራኘ ነው። ይሄ ኡማ በላጭ ሆኖ የሚቆየው በመልካም ማዘዝና ከመጥፎ መከልከል እስካለ ድረስ ብቻ ነው። ይሄ ባቆመ ጊዜ የዚህ ኡማ ኸይርያ ይወርዳል። ልብ በሉ። የዚህ ኡማ ኸይርያ የሚወርደው ከዚህ ጋር ነው። መጨረሻ ላይ መልእክተኛው ሰለላሁ ዐለይሂ ወሰለም እንደተናገሩት ሽራሩ ናስ የሚቀሩበት የቂያማ ጊዜ ማለት ነው። መለያቸውን ሲናገሩ ሐታ ላ ዩቃሉ አላህ አላህ አሉ። አላህ አላህ አይባልም አሉ። ምን ማለት ነው? ኢተቁላህ የሚል የለም የዛን። ኧረ አላህን ፍሩ፣ ይሄንን ተከልከሉ፣ ኧረ ተውሂድ ያዙ፣ ሱና ያዙ፣ ሰላት ስገዱ፣ አላህ አላህ የሚል ማለት በቃ እንደው ኢተቁላህ የሚል የለም በዛ ሰዓት። ስለዚህ አንዳንዴ የሚገርመው ይሄንን የኡማችንን ታላቅ መገለጫ ሊያሳጡን የሚፈልጉ ሰዎች አሉ። በቃ ሰው ኢንካር አታርጉ። በቃ ዝም ብለን የተስማማንበትን ይዘን የተስማማንበትን ተስማምተን ያልተስማማንበትን ዑዝር ተሰጣተን እንደው ተሻሽተን ተቃቅፈን እንኑር የሚሉ ሰዎች አሉ። የኡማውን ታላቅ ስብዕና ወይም ታላቅ እንደ ምንድነው ይሄ ምንድነው እሴት ወይም value የሚባለውን ነገር የሚያሳጡ ማለት ነው። በቃ ኡማው ትልቁ እሴቱ ትልቁ ሀብቱ ምን መሰላችሁ? እርስ በራሳችን መመካከር መቻላችን። እኔ ሳጠፋ ስታርመኝ ነው፣ ስታጠፋ ሳርምህ ነው፣ ተው ስልህ ነው። በቃ ስታጠፋ ሳርምህ፣ ሳጠፋ ስታርመኝ ደግሞ ቅር ካለኝ ይሄንን ማንፈልግ ከሆነ የኡማውን ትልቅ ባህሪ አንፈልገውም ማለት ነው። ዱዓም ብናረግ አላህ አይቀበለንም። በል እርግማን አለው። لعن الذين كفروا من بني إسرائيل እንደተባለው ማለት ነው። የበኑ እስራኤሎች እነዛ የካዱት በዒሳና በዳውድ ምላስ የተረገሙት በምንድን ነው? ሙንከር ይሰራሉ፣ አንዱ አንዱን ኢንካር አያደርግም ነበር። ያ ነው መጨረሻችን የሚሆነው። ስለዚህ የዚህ ኡማ በላጭ አካል መሆናችን ደስ ይለናል። أمر بالمعروف نهي عن المنكر አካል መሆናችን ማለት ነው። ከዚህ ጋር እንዳትረሱ ይሄንን። ስለዚህ فنسأله التوفيق አላህን እንጠይቀዋለን መገጠምን لما يحب ويرضى አላህ ለሚወደውና ለሚወደው አሁንም ሑብና ሪዳ ያው አንድም ናቸው፣ የተወሰነ ልዩነትም አላቸው ይላሉ። ያው ሑብ ከሆነ ነገር ጋር ቀጥታ አላህ Subhanahu Wa Ta'ala የሆነን ስራ የሚሰራን ሰው ይወዳል። ሪዳ ደግሞ እስከ መጨረሻው የሚዘልቅ ነው ይላሉ። በቃ አላህ ላይ ጠላ ለምሳሌ يحب التوابين ويحب المتطهرين ከስራ ጋር رضي الله عنهم ورضوا عنه በቃ እነዚህ ሰዎች የመጨረሻ ደረጃ ሲደርሱ ነው ያን ያስቀምጣሉ። على كل حال መውደድ ናቸው ሁለቱም አላህ ለሚወደው እንዲገጥመን። والحفظ مما يكره ويسخط አላህም እንዲጠብቀንም እንጠይቀዋለን። እሱ ከሚጠላው يكره ማለት እሱ ከሚጠላውና ሐራም ካረገብን ነገር ማለት ነው። ከራህ እኛ ኢስላም ውስጥ ከራህ የተጠላ ነገር كراهة التحريم አለ፣ كراهة التنزيه አለ። ማለት ሐራም የሆነ የአላህ መጥላት አለ፣ እንደው ደግሞ ሐራም ያልሆነ የአላህ መጥላት አለ። ለዛ ነው በሸሪዓችን የተከለከሉ ነገሮች إما للتحريم وإما للتكريه ነው ይላሉ። በቃ የተከለከለ የታዘዘ ነገር ደግሞ إما للوجوب وإما للاستحباب ነው። የተከለከልነው ነገር ሐራም ነው ተከልከሉት ነው። ስለዚህ አላህ ለከለከለው ነገር ከከለከለው ነገር እንዲጠብቀን ባጭሩ ከከለከለው ነገር እንዲጠብቀን አላህን እንጠይቀዋለን። ወየስኸጡ ደግሞ አላህን የሚያስቆጣው ነገር አለ። በጣም የሚያስቆጡ ብዙ ነገሮች አሉ። ከሚያስቆጡት ነገሮች እንተቆሉ ምንድነው አለላህ ማ ላ ተዕለሙን የማታውቁትን አላህ ላይ መናገር በጣም ከባድ ነው። አላህ ጋር የመጨረሻ ያስቆጣል። አላህ Subhanahu Wa Ta'ala ያ አዩሀ الذين آمنوا ምንድነው ሊመ ተቁሉነ ማ ላ ተፍዐሉን ከቡረ መቅተን ዐንደ አላህ አን ተቁሉ ማ ላ ተፍዐሉን። ሰው ደግሞ የማያረገውን አረጋለሁ ብሎ መናገሩ አላህ ጋር በጣም ያስቆጣል። እንዲህ አይነት አሉ ደረጃቸው ከፍ የሚሉ በጣም የሚያስቆጡ ወንጀሎች አሉ። አላህን በጣም የሚያስቆጡ በጣም የመጨረሻ አላህ ያንን የሚሰራን ሰው የሚበቀልበት የሆነ ብዙ ወንጀል አለ። ከነዛ መካከል አሁን ያልናቸው ይጠቀሳሉ። አላህ ላይ የማያውቁትን መቀባጠር፣ አስማ ሲፋት ላይ የሚቀባጠሩ ሰዎች ጉዳቸው ቀላል አይደለም። አላህ ላይ የማያውቁትን የሚፈተፍቱ ሰዎች ማለት ነው። አህሉል ከላም እነዚህ ሰዎች ስራቸው ወንጀል ብቻ አይደለም፣ አላህን ያስቆጣል በጣም ወየውላቸው። ስለዚህ ይሄንን አላህን እንጠብቀዋለን። እንዲህ አይነት ስራ አላህ እንዲጠብቀን እንለምነዋለን። እንዲህ አይነት ስራ እንዳያሰራን ማለት ነው። ሸርህ ማብራሪያው ጋር ኢንሻአላሁ ተዓላ አሁን ባንገባ ይሻላል። ምክንያቱም አሁን ኢቃም የሚባልበት ሰዓት ይመስለኛል አይደል? والله أعلم وصلى الله على محمد وعلى آله وصحبه وسلم። ነገ ይኖረናል ኢንሻአላህ ሸርህ ሱና ነገ ይኖረናል። ሌላ ትላንት የቀራችሁትን ፕሮግራም ዛሬ።